ይሄኛው መስቀል እዚህ ጋር ያለው ክፍል ምሰሶ ነው፣ ሕገ ልቡና ነው። ዲያቆን የማያሳልመው ዲያቆን ታቦት መንካት ይችላል አይችልም? ይህን ትምህርት ታውቃላችሁ አይደል? እንኳን ታቦት መንበር መንካት አይችልም። ተመልከቱ። ስለዚህ ይሄ በሶስት ክፍል ነው ስላችሁ፣ እዚህ ሕገ ልቡና አለ። እዚህ ጋር ደግሞ ቅርጹን ታውታላችሁ። ስንት ማዕዘን ነው ይሄ ቅርጽ? እሱ የታቦቱ ምሳሌ ነው። ተመልከቱ። እዚህ ያለው የታቦት ምሳሌ ነው። ይሄኛው ሕገ ልቡና ነው። ይሄ ሕገ ኦሪት ነው፣ ጽላት ነው። ዲያቆን የማይዘው ታቦት ስለማይነካ ነው። የማያሳልመው ጽላት ስለማይሸከም ወይም ስለማያከብር ነው። ይሄኛው ሕገ ወንጌል ነው፣ ከላይ ያለው በደሙ ፍሰት ያዳን ነው። ቅድም ያልኳችሁ ሶስቱ ደረጃዎች እዚህ ውስጥ አሉ። ኦርቶዶክሳውያን መስቀል በምትስሙበት ጊዜ ሁሉ መስቀሉንም ታቦቱንም ሁለቱን ነው የምትስሙት። እዚህ ላይ መሀሉ ላይ ትስማላችሁ። አስቡ። የምትስሙት ምኑን ነው? ታቦቱንና መስቀሉን ደግሞ የፈሰሰበትን። ኦርቶዶክስ እች ናት፣ ተዋህዶ እች ናት።
አንድ ልጅ ሲያለቅስ የምታባብለው ማናት? ምን እያለች ነው የምታባብለው? ለቅሶ እንዲቆም እሹሩሩ እሺ ብላ። ወላዲተ አምላክ የሰማይና የምድርን ጌታ እሺ ብላ ስታባብለው ተመልከቷት። ቅዱስ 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 እግዚአብሔር እየተባለ የሚመሰገነውን አምላክ እንደ ሕፃን አቅፋ እሺ ብላ አባበለችው። እንባው በፈሰሰ ጊዜ አንድን ሕፃን እንባውን የምጠርገው ማናት? ክርስቶስ በግዕዘ ሕፃናት በቤተልሔም በኤፍራታ ሲያለቅስ እመቤታችን እንባውን ጠረገችው። የፍጥረቱን እንባ የሚያብሰውን አምላክ እንባውን አበሰችው። የአምላክን እንባ መጥረግ እንዴት አይነት ክብር ነው ምዕመናን! የአምላክን እንባ ባበሰችበት እጇ የሁላችንን እንባ ታበሰልን።
እግዚአብሔር ድንግል ማርያም፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ጊዮርጊስ፣ ቅዱስ እስጢፋኖስ፣ እኝን ሁሉ ያወቅንባት
የፍጥረታት ሁሉ ጌታ፣ የአማኑኤል እናት፣ የመላእክት አለቃ፣ አብሳሪ ትፍስሕት፣ ሊቀ ሰማዕታት፣ ሊቀ ዲያቆናት ተዋህዶ ናት።